በሉቃስ ወንጌል የተነገረውን የኢየሱስን ታሪክ ስንመለከት ቆይተናል። በማይመስል መንገድ በድህነትና በአስቸጋሪ ሁኔታ ስለመጣው የማይመስል ንጉሥ በመተረክ ይጀምራል።
ከዛ ኢየሱስን በአስተማሪነቱና በነቢይነቱ አይተነዋል። በእስራኤል ሁሉ የተዘዋወረ ጠላቶች ወዳጅ የሚሆኑበት፣ ድሆች እንክብካቤ የሚያገኙበትና ሰዎች ለውድቀቶቻቸው ምሕረት የሚቀበሉበት ፍጹም ልዩ ወደሆነ ሕይወት እንዲገቡ ጥሪ አቅርቧል።
ከከተማ ከተማ የተዘዋወረ ሰዎች እሱን በመከተል እንደዚህ ነገሮች የተገለባበጡ በሆኑበት በእግዚአብሔር ግዛት እንዲኖሩ ግብዣ አቅርቧል።
ብዙ ምልክቶችንና ድንቆችንም አድርጓል። ስለዚህ ብዙ እስራኤላውያን እስራኤልን ከሮም ግዛት ታድጎ አዲስ የሰላምና የፍትህ መንግሥት እንደሚመሰርት፣ ባጭሩ የእግዚአብሔርን መንግሥት እንደሚያመጣ ተስፋ ማድረግ ጀመሩ።
የዘመኑ የሃይማኖት መሪዎችም የእግዚአብሔርን መንግሥት ተስፋ ያደርጉ ነበር። ግን ለእነሱ የኢየሱስ መልእክት አስፈሪ ነበር።
አዎ፣ እነሱ የእግዚአብሔር መንግሥት በመጣ ጊዜ ኃይልንና ክብርን እንደሚያገኙ ይጠብቁ ነበር። ኢየሱስ ግን የእግዚአብሔር መንግሥት የድሆችና የተገለሉ ሰዎች እንደሆነች እንዲሁም እውነተኛ ኃይል ያለው ሌሎችን በፍቅር በማገልገል ውስጥ እንደሆነ ተናግሯል።
ኢየሱስ በኢየሩሳሌም ሆኖ የቤተ መቅደሱን የመሥዋዕት ሥርዓት ባስተጓጎለና የእስራኤልን መሪዎች የወንበዴዎች ስብስብ ባለ ጊዜ ይህ ግጭት በጣም ተባባሰ።
ስለዚህ ኢየሱስን አሰሩት። በሮማውያን ገዦችም ፊት አመፀኛ ንጉሥ ነው ሲሉ ከሰሱት። ምንም ጥፋት ባይኖርበትም ለሞት ታልፎ ተሰጠ። ከዚያ ከከተማው ውጪ ተወሰደና በሐሰት ክስ የሞት ፍርድ ተፈረደበት።
ይህ ወደ ሉቃስ ወንጌል የመጨረሻ ክፍል ይመራናል። የኢየሱስን መገደል የተቃወመ፣ በኋላም ኢየሱስን ለመቅበር እንዲችል አካሉ እንዲሰጠው የጠየቀ አንድ ዮሴፍ የተባለ የሃይማኖት መሪ ነበር።
ከዛ ከ2 ቀናት በኋላ ኢየሱስን ሲከተሉ የነበሩ የተወሰኑ ሴቶች መቃብሩን ሊጎበኙ በመጡ ጊዜ ባዶ ሆኖ አገኙት። በዚያም ስፍራ መላእክት ኢየሱስ ከሞት እንደተነሳ ነገሯቸው። እነርሱም በፍርሃት ሮጠው ሸሹ። የሆነውን ነገር ሲናገሩ ማንም ሊያምናቸው አልቻለም። ማለቴ እሱ ሕያው ሊሆን አይችልም፣ ሁሉም ሲሞት አይተውታል።
በዚህ ጊዜ ከኢየሩሳሌም ወጣ ብሎ በሚገኝ ስፍራ ሁለት የኢየሱስ ተከታዮች ከተማውን ለቀው ኤማሁስ ወደ ተባለ ከተማ ለመሄድ ጉዞ ጀምረዋል። በሆነው ነገር ሁሉ አዝነውና ግራ ተጋብተው ነበር።
ከዛ ኢየሱስ እንደ ድንገት መጣና ጎናቸው ሆኖ አብሯቸው መራመድ ጀመረ። እነርሱ ግን እርሱ መሆኑን አላወቁም ነበር።
አዎ፣ ግራ አጋቢ ነገር ነው። ለምንድን ነው ሊያውቁት ያልቻሉት?
እንግዳ የሆነ ነገር ግን ለሉቃስ ብዙ ፋይዳ ያለው ምስል ነው። በሆነ ምክንያት ኢየሱስን እንዳይለዩት ሆነው ታውረዋል። ስለዚህ ስለምንድን ነው እያወራችሁ ያላችሁት ሲል ኢየሱስ ጠየቃቸው።
እነሱም ስለ ኢየሱስ ይነግሩት ጀመር። እስራኤልን ያድናል ብለው ጠብቀውት የነበረ ኃያል ነቢይ እንደነበረና በስተመጨረሻ ግን እንደተገደለ ተናገሩ። አንዳንድ ሴቶችም ከሞት ተነስቷል የሚል የማይሆን ነገር እየተናገሩ ነው። ይህ ሁሉ ከምንችለው በላይ ነው። ስለዚህ ወደ ቤት እየሄድን ነው።
ስለዚህ ኢየሱስ ቅዱሳት መጻሕፍት የሚጠቁሙት ወደዚህ እውነት እንደሆነ፣ ይህም እስራኤል በእርግጥም ወንጀለኛ በሆኑት ምትክ መከራን ተቀብሎ እንደ ወንጀለኛ የሚሞት ንጉሥ ያስፈልጋት እንደነበር ያስረዳቸው ጀመር። ስለዚህም እውነተኛ ሕይወትን ለሚቀበሉት ሁሉ እንደሚሰጥ እውነተኝነቱ በትንሣኤው ይረጋገጣል።
ነገር ግን አሁን የሚገባ ነገር አይደለም። ከመቼውም በበለጠ ግራ ተጋብተዋል።
ይህም ወደሚቀጥለው ክስተት ያመራል። ያም ከኢየሱስ ጋር ለመብል ቁጭ ያሉበት ነው። እንጀራውን አንስቶ ይባርከውና ልክ በጌታ እራት ጊዜ እንዳደረገው ቆርሶ ይሰጣቸዋል።
አዎ፣ ይህ የእርሱ የተቆረሰ አካል የመስቀል ላይ ሞቱ ተምሳሌት ነው።
እናም ልክ የተቆረሰውን እንጀራ ሲበሉ ነው ዓይኖቻቸው ተከፍተው ኢየሱስን ማየት የቻሉት። ከዚያም እርሱ ይሰወራል፣ ታሪኩም ያበቃል።
ስለዚህ ይህ ታሪክ የሚያሳየው የኢየሱስን ትክክለኛ ማንነት ማወቅ ከባድ እንደሆነ ነው።
አዎ፣ ይህ ግሩም ነው። ማለቴ እንዴት ነው የእግዚአብሔር ንጉሣዊ ኃይልና ፍቅር በዚህ ሰው አሰቃቂ ግድያ ሊገለጥ የሚችለው? እንዴት ነው አንድ ትሑት ሰው በድካምና ራስን በመሰዋት የዓለም ሁሉ ንጉሥ የሆነው? ለመረዳት በጣም ይከብዳል። ግን የሉቃስ ወንጌል መልእክት ይህ ነው። የኢየሱስን ነገሮች ሁሉ የተለዋወጡ የሆኑበትን መንግሥት ለማየትና ለመቀበል የእይታ ለውጥ ይጠይቃል።
የሉቃስ ወንጌል የሚያበቃው ኢየሱስና ደቀ መዛሙርቱ ሁሉ በሌላ ማዕድ ዙሪያ ሲሰባሰቡ ነው። ሁላቸውም ስለ ትንሣኤ አካሉ ተደናግጠዋል። ማለቴ አሁንም ሙሉ በሙሉ ሰው ነው፣ ግን ከዚያ እጅግ ያልፋል።
አዎ፣ አዲስ ክስተት ነው። ሞትን አሸንፎ ሲመጣ የሚራመድና የሚናገር የአዲሱ ፍጥረት የበኩር ሆኖ ነው። እና ኢየሱስ ሄደው የእግዚአብሔርን መንግሥት የምሥራች ለሌሎች መንገር እንዲችሉ እሱን ያጸናው የመለኮት ኃይል ለእነሱ እንደሚሰጣቸው ነገራቸው።
ከዚህ በኋላ ሉቃስ ኢየሱስ ወደ መንግሥተ ሰማያት እንዳረገ ይነግረናል። የሚገርም ትዕይንት ነው። ግን ለምንድን ነው ወደ ሰማይ ሲሄድ ታይቶ ከዚህ የተሰወረው?
በብሉይ ኪዳን ሰማያት የእግዚአብሔር ዙፋን መቀመጫ ናቸው። ሰማይ ከሁሉ የበላይ ነው። ስለዚህ ይህ ምስል ኢየሱስ የዓለም ሁሉ መለኮታዊ ንጉሥ እንደሆነ ሉቃስ እየተናገረ ያለበት መንገድ ነው።
የኢየሱስ ተከታዮች እግዚአብሔር አብንና ኢየሱስን እያመለኩ ኢየሱስ የነገራቸው አዲስ ኃይል እስኪመጣ በኢየሩሳሌም እየጠበቁ ነው። እዚህ ጋር ነው የሉቃስ ወንጌል የሚያበቃው።
አሁን ሉቃስ ያንን ኃይል እንዴት እንደተቀበሉና የወንጌልን ዜና ወደ ዓለም እንዴት እንዳደረሱ ይጽፋል። የጽሑፉ ሁለተኛ ክፍል ማለትም የሐዋርያት ሥራ ይዘት ይህ ነው።